ስሜ ዮናታን ይባላል። ዮናታን ሊዮን። ራሴን እድለኛ ዮናታን እያልኩ ነው ራሴን የምጠራው። የጉድላክ የሱስ ማገገሚያና የስልጠና ማዕከል ግብረሰናይ ድርጅት መስራች፣ ባለራዕይና ስራ አስኪያጅ ነው። እድለኛ ዮናታን እንግዲህ በፊት በዲጄነት ነው ብዙ አመት እኔ የምሰራው፣ promotion ላይ ነው። ዲጄ ዮዮ በሚል brand ስም ነው የምታወቀው። ያኔ እንግዲህ እያስቀመቀምኩ ምን እያልኩ የማይጠጣ ሰው እንኳን ካየው ይሄ ጥሩ ሰው አይደለም የምል ሰው ነኝ። የማይቅም፣ የሚያጨስ፣ የማይቅም ከሆነብኝ አይ ጥሩ ሰው አይደለም ምናምን ብዬ አልጠጋም ሁላ የነበረው። እና ሰው እንዴት ይዝናናል ካልቃመ፣ ካላጨሰ፣ ካልጠጣ እንዴት ይዝናናል የምል ሰው ነበርኩኝ። እና ግን ያው ብዙ አመታት ነው የሰራሁት። ብዙ የሀገሬን ክፍሎችም ተከፍሎኝ ለመጎብኘት ችያለሁ። ወደ አፍሪካ ሀገርም የመሄድ፣ ወደ ታንዛኒያ የሚባል ሀገርም የመሄድ እድል ገጥሞኛል። ግን ምንድነው ሰርቼ እንዳልሰራው ሆኛለሁ ብዙ አመት። ብሩን አውቀዋለሁ፣ ግን የት እንደሚገባ አላውቀውም። ያ ደግሞ ተስፋ ያስቆርጣል። ምክንያቱም ከኔ በታች አሁን waiter ኦቹ ምናምን ያሉት ሰዎች ያንቺን ደሞዝ እኮ ባገኘው ምናምን ይሉኛል። ከኔ በታች እያገኙ እነሱ family ያቸውን manage ያደርጋሉ። ማህበራዊ ህይወታቸው በጣም አሪፍ ነው። እኔ ከነሱ ሁላ እበደራለሁ እና እነሱ እኔን ይመክሩኛል። የሆነ ሰዓት ተያዝኩ፣ በቃ እያየሁት ያው ሱሰኛ ከሆነሽ እህትህ እንደዚህ ብትሆን ደስ ይልሃል ወይ ቢባል አይፈልግም ማንም ሱሰኛ ከኔ ጀምሮ። በዛን ጊዜ በነበርኩበት ጊዜ ራሱ መውጣት ይፈልጋል። አንድ ሳምንት ምናምን እኮ ሲያርፍ wow ወዝሽ ተመለሰ ምን ምናምን ይባላል። ከዛ የሆነ ሰዓት ግን አንድ ወር ምናምን ቆይቶ ተመልሶ እዛ ውስጥ ይገኛል። ሱሰኛ እኮ ያርፋል እንጂ ይመለሳል ምናምን ትያለሽ ለራስሽ ያው። ያ ነገር ግን እየቀጠለ እየቀጠለ ሄዶ በቃ የኔ life አይደለም ምናምን እል ነበረ። መውጣት ፈልጋለሁ ግን እንዴት ልውጣ? በፊት አንድ ሳምንትም አንድ ወርም ማቆም እችል ነበር። የሆነ ሰዓት ላይ ግን እንዳልኩሽ በዲጄነት ነው የምሰራውና እስከ 10 ሰዓት ድረስ ሰርቼ 2 ሰዓት ነበር የምተኛው። ልክ 12 ሰዓት ላይ አልኮሏ ከደሜ ስታልቅ የሚቀሰቅሰኝ ሞት ሆነ። ፍርሃት ፍርሃት፣ ልቤ ይመታል፣ ላብ በላብ ማንቀጥቀጥ። ምክንያቱም አሁን ብዙ ሚሊዮኖችም እየተሰቃዩ ይገኛሉ። አሁን በየአረቄ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ ብንዞር ስንት ሚሊዮን ህዝብ እኮ እየተሰቃየ ነው። ዓለም ላይ ደግሞ አሁን ደግሞ ትራማዶሉ በመርፌ በምን የሚወሰደው ሞልቷል። እና እንዴት ልውጣ ግን ግንዛቤ አልነበረኝም። ለካ የሆነ ሰው ነው እንግዲህ ታክሲ ላይ ቀኑን ሙሉ አሁን እኔ ቢራና ድራፍት ስለማይሰራልኝ ውሃ ሆነብኝ፣ ገብቶሻል። እና እሱ አያነቃኝም። ምን ጀመርኩኝ? ያበሻ አረቄ። ያበሻ አረቄ 8ና 10 መለኪያ ከጠጣው በኋላ ነበር ምድነው። አለበለዚያ ሞት ይዞ ሊሄድ ሰማይና ምድር ጥብቅ ይልብኛል። እና ሞት ይዞ ሊሄድ አረ እግዚአብሔር ይልልሻለሁ። እና ያኔ እንግዲህ በ entertainment ላይ ስትሰሪ ሚሊዮን ምናምን ማውራት ቀላል ነው አይደል? ሚሊዮን ብር ምናምን ማውራት entertainment ከአርቲስቶች ጋር ቀላል ነው። ግን ምንድነው በዛ ሰዓት አሁን እኔ ባልጠጣውበት ሰዓት ምናምን በዛ በሚያንቀጠቅጠኝ ሰዓት ልክ ስለ ሚሊዮን ምናምን ሲያወሩብኝ ለካ የሰው ልጅ ብር ከምሮ ጤና ከሌለው ዋጋ እንደሌለው ያስተዋልኩት ያኔ ነው። እንደውም እኮ አሁን አረቄ የሚጠጣ ሰው ፒን ይባላል። መርፌሽን ልትወጊ ነው ምናምን ነው የምትባዩ። ጠዋት ወደ ላጥ ስትይ መርፌ ልወጋ ነው ምናምን ትያለሽ። ለምንድን ነው? እንደ መድኃኒት ሆኗል። ካለሱ አሁን ብዙ ሰው አይንቀሳቀስም፣ እየሰቃየ ይገኛል። ግን መውጣት ይፈልጋል። አሁን እዛ ማገገሚያ ማዕከል ብትገባ በመርፌ ወግተው አጀዝበው ምናምን ይባላል። አዎ ያጀዝባል። ለምንድን ነው? ስለሚያገረሽ። አሁን ለምሳሌ ግንዛቤው ከሌለው፣ በሽታ መሆኑ የማያውቅ ሰው ከሆነ ሰው፣ ምክንያቱም የእድሜ ልክ በሽታ ነው። ዝም ብለን አሁን አረፍ ብለን ድነን ከወጣን በኋላ አንዳንዴ ምንም አይል ምናምን ብሎ ውስኪ የሚያቀርብልሽ ሰው ይኖራል። የሚያብረቀርቅ በለጬ ሊያቀርብልሽ ይችላል። ገብቶሻል? እና ያንን በሚያቀርቡልሽ ጊዜ ተወስውሰሽ ምናምን ቀመስ በምታደርጊበት ጊዜ የማገርሸት ባህሪ አለው። እኔንም ስለገጠመኝ ማለት ነው። ታክሲ ላይ አንድ ሰው ተጸይፎኝ ምን ምን ይጸየፈኛል ምናምን ብዬ እንትን ልል ስል ምን እንዳረጋጋኝ አላውቅም። ተረጋጋውና ወድጄ አይደለም፣ በቃ ካልጠጣሁ እኔ ከሞት ጋር ነው የሚያታግለኝ አልኩት። ገብቶሽ ደም መጥፋት ጀምሬያለሁ። በቃ ልሞት፣ ብዙ ጓደኞቼንም አጥቻለሁ ካጠገቤ፣ ቀጣዩ እኔ ነኝ ነበር እምለው። ምክንያቱም እንዴት እንደሚዳንም አላውቅም። ከዛ ሲነግረኝ ጳውሎስ እኮ ይዳናል ምናምን አለኝ የዛሬ 7 ዓመት። ከዛ ኧረ እባክህ ላጥ ብዬ በጠዋት ተነስቼ እየተንቀጠቀጥኩ 2:30 ድረስ፣ እንግዲህ 12 ሰዓት የምጠጣ የነበረ ሰው 2:30 ድረስ እየተንቀጠቀጥኩ ጠብቄ ካርድ አውጥቼ ምናምን ስገባ ዶክተር ሙሉቀን የሚባል ሰው ነው ያገኘሁት። እና አድነኝ እዚህ ይዳናል አሉ ምናምን ያልኩት ጊዜ ሁኔታዬን አየ ምናምንና ወዲያው አምስት አልጋ ብቻ ነው የነበረው። ስንት ወረፋ እኮ አለ። አስቀደመኝ። በቃ ወር ከ6 ቀን ቆይቼ በቃኝ አልኩኝ፣ ወጣው። ሁለተኛ ጊዜም 6 ወር ቆይቼ ተመልሼ በቃ no ብዬ በቃ ምናምን ሲጋብዙኝ አልፈልግም። ኧረ ሱሰኛ ያርፋል እንጂ ይመለሳል ምናምን ይሉኛል። No ምናምን እላለሁ። የሆነ ሰዓት 6 ወር ምናምን ቆይቼ ጓደኞቼም ከውጭ መጥተው ከአሜሪካ ምናምን የገና ዋዜማም ነበር። አንድ ቀመስኩኝ። በቃ እስቲ ጠርሙሷም ጠጣኝ ጠጣኝ ቢራ ነው ጠጣኝ ጠጣኝ ትለኝ እንዴ በቃ ቆይ እስቲ የሚያውቁት ሀገር ይናፍቅ የለ ደስታ አለው እኮ ግን በደስታ ውስጥ አሳልፎ ነው እዛ ጋር የሚያደርሰው። እኔ አልገባኝም ነበር። አንድ ልጠጣ ምናምን ብዬ ጧ ሳደርግ እንዴት እንደጣፈጠኝ ልክ የናፈቅነውን አይነት ነገር ስናገኝ የሚሰማን አይነት ስሜት እንደዛ ነው የተሰማኝ። ከዛ በኋላ አንድ ድገም፣ በሽታው ደግሞ ድገም ድገም አይደል ሁለት ሶስት አልኩኝና አይ ዛሬ over ልውጣና ነገ አቆማለሁ። ከዛ በማግስቱ ደግሞ ሁሉ ጫቴንም ገዛው አሽሼንም ገዛው ሁሉን ነገር አደረግኩ። ከዛ በኋላ ጥምቀት ይውጣ ስል ተመልሶ አገረሸ ማለት ነው። ሲያገረሽ ደግሞ በእጥፍ ኮታውም ይጨምራል። ስቃይ ውስጥ እንደገና ተመልሼ ጳውሎስ፣ ምክንያቱም ውጪ ሆኜ ማቆም አልችልም ነበር። አሁን አንዳንድ ሰው በመንፈሳዊም ይሁን በምንም ይሁን እኔ ብዙ አመት ስጠጣ ነበር በአንዴ አቆምኩ ሊሉ ይችላሉ አይደለ? ግን miracle ም ሊሆን ይችላል እንጂ ብዙ ሚሊዮን አሁን ብንቆጥራቸው እንደዚህ አይነት ሰዎች በጣት የሚቆጠሩ ሰዎች ናቸው። ብዙ ሚሊዮኖቹ ግን አሁን በዚህ ሰዓት አረቄ ቤት ዙሪ እስቲ፣ ጠጅ ቤት ዙሪ፣ ጫት ቤት ዙሪ፣ ድራፍት ቤት ዙሪ፣ ስንት ሚሊዮን ህዝብ እየተሰቃየ እንዳለ በደንብ በቃ ትልቅ position ላይ የነበረ ሰውዬ ቀፋይ ሆኖ በቃ ለማኝ እንትን እንደዚህ ሁለት ግዛልኝ ምናምን እያለ አድርጎት ከቤተሰቡ ርቆ ቤተሰቡን በትኖ ምናምን ያለ ሰው አለ። ግን ውስጡ ቁጭት ላይ ነው። የሞተ ሰው ብቻ ነው መፍትሄ የሌለው። ውስጥ ስገባ ሕክምናው ሲሰጠኝ አሁን ሎያዜፓ የሚባል መድኃኒት ነበር ነው የሚሰጠኝ። መጠጥ በኪኒን ነው አሉ ባለሙያዎቹ። ምንድነው በአንዴ ማቆም ስለማይቻል አሁን በአንዴ ስናቆም የነርቭ ችግርም የሚያጋጥማቸው ሰዎች አሉ የሚደውሉልኝ አልጋ ላይ የተኙ ለ4 ለ6 ዓመት በአንዴ ሳቆም እጄም እግሬም መስራቱን አቆመ ብለው አልጋ ላይ የተኙ ሰዎች አሉ። የመጀዘብ ችግር ይሄ ብቻዬ መሳቅ፣ ብቻዬ ማውራት፣ ስለነሱ ሳይወራ ስለኔ ነው የሚወራው፣ ግድግዳ ላይ የሆነ ነገር ሲሄድ ይታየኛል ምናምን የሚሉ ሰዎች አሉ። ደግሞ እስከ ሞትም ሊያደርስ ይችላል። አሁን አንዳንዶቹ ምን ያደርጓቸዋል? እስቲ እንደምትሞት እናያለን ምናምን ብለው በር ይቆልፉባቸዋል። ከዛ ማታ ቆልፈውባቸው ጠዋት ሲገቡ ክፈቱልኝ እያለ ጠዋት ሲገቡ እንትን ሆኗል፣ ሞቷል ልጁ። ብዙ ሰውም ያጋጥመዋል እንደዚህ። ስለዚህ በአንዴ ስለማይቆም ይሄ መድኃኒት ምንድነው የመጀመሪያ ቀን አራት ይሰጥሻል። ቁርስ እየበላሽ ምሳ፣ ከዛ መክሰስ፣ ከዛ አራት፣ ከዛ በሁለተኛው ቀን ደግሞ ሶስት፣ ከዛ ሁለት፣ ከዛ አንድ እየቀነስን በመምጣት ማለት ነው። በአምስተኛው ቀን ይሄ አምጣ አምጣ የሚለው ይለቃል። ይሄ አይንሽ ክፍትፍት ይላል። ከዛ ምንድነው ቪታሚን ነው። ይሄ የተጎዳው ሰውነታችን ምግብ እንዲበላ ቪታሚን ይሰጠናል። ከዛ በኋላ ይድናል። የ15 ቀን ላይ ምናምን ይሄ አምጣ አምጣ የሚለው የለም። እና ሰው በሚዲያ በምን ሲያየኝ እንግዲህ ከዓለም ላይ ይደወላል። አሁን ወደ እኔ የተለያዩ ትምህርት ቤቶችም ይጋብዙኛል ለተማሪዎቻቸው፣ ለወላጆቻቸው ተሞክሮን share እንዳደርግ። ምክንያቱም ወላጆችም አሁን ልጆቻቸውን ዝም ብለው ያሳስራሉ የሆነ ምናምን ይላሉ። ግን እንደ ማንኛውም በሽታ ስለሆነ ለዛ ነው የማገገሚያ ማዕከል የተቋቋመው። እና ሱስ በሽታ ደግሞ ምንድን ነው ማገገሚያ ማዕከልም የተባለው ያገግማል እንጂ አይድንም። ራዕይም ደግሞ ከኢትዮጵያ ሱስ በሽታ ጠፍቶ ማየት ነው። ምክንያቱም ቅድም እንዳልኩት መዳን የማይፈልግ ሰው የለም። ጥሩ ህይወት መኖር የማይፈልግ ሰው የለም። አሁን ከእናቱ ጋር ቢጣላም እናቱን ልደብድብ ምናምን ቢልም አለመግባባት ነው። ምን አይነት በሽታ ላይ ከባድ በሽታ እኮ ነው። ገብቶሻል? አልተረዱትም። ጫት አይደል አታቆምም ምናምን ይሉታል። እሱ አሞታል፣ እኔ አሞኛል። ከዛ ሲሉኝ ገንዘብ አጥቻለሁ። አሁን ሱሰኛ እኔ ሰው ቢገልም አይደንቀኝም፣ ቢዋሽም አይደንቀኝም። ለምንድን ነው አምጣ አምጣ የሚል አስገዳጅ በሽታ ስለሆነ ልክ እንደ ስኳር አይነት በሽታ። አሁን አንዳንድ ሰው ይመጣና 22 ዓመት ሙሉ lose ያረከው ነገር አያስቆርጥህም ተስፋ ምናምን ይሉኛል። አያስቆርጠኝም እላለሁ። እንኳን በዚህ ውስጥ አለፍኩ እንደውም እላለሁ። ለምንድን ነው ለመልካም ነገር ነው። አሁን ለብዙዎች እንድተርፍ አደረገኝ። በመከራው ስናልፍ አንዳንዴ ትማሪያለሽ። እኔ ተርፌ ስለሆነ ነው እድለኛ ዮናታን ያልኩት። ይህን እድል ደግሞ ያላገኙ አሉ። ብዙ ሰው ከአፈር ጋር የተቀላቀሉ አሉ። ዛሬም ደግሞ ከአፈር ጋር የሚቀላቀሉ ብዙ ሰዎች አሉ። ሊገቡ ደግሞ እያኮበኮቡ ያሉ አሉ። ገብቶሻል? እና ያ እንዳይፈጠር ግን ተሞክሮዬን ባካፍል ይህንን መከላከል እንችላለን። መዳን በሚችል በሽታ ነው ሰው ችግር የሆነው የሚሞተው፣ ካንሰር በሽታ የሚያዘው፣ HIV የሚያዘው፣ ምን የሚለው በጣም በዝቷል እኮ። በጣም መሰራት ያለበት ስራ ነው። ስለዚህ በዚህ ስራ ውስጥ ሁሉም ሰው ያገባዋል እና ሁሉም ሰው ወደ ጉድላክ የሱስ ማገገሚያ ማዕከል ደውሎ ተጠቃሚ መሆን ይችላል። ግንዛቤ ካለው አሁን በቁጣ በምክር ማስቆም አንችልም ሱሰኛ። እና እኔ ደግሞ እንደ መካሪም አይደለሁም፣ እንደ አስተማሪም አይደለሁም፣ እንደ ጓደኛ ነው አብረን የምንውለው። የተሻለ አዋዋል ማሳየት፣ ሰው በሚያውቀው ልክ ነው የሚኖረው። አሁን ሱስ ምን ያደርጋቸዋል መሰለሽ? አንዳንድ ሰዎችን 11 ዓመት ከአንድ ሰፈር ያልወጣ አጋጥሞኛል። እኔ እዛው ጫቱን ይገዛል። የሀብታም ልጅ እኮ ነው። ቤት በቃ እቃም ስለሚነካካ ምናምን ወደዚህኛው ክፍል እንዳትመጣ ተብሎ ላይኛው እዛ በሩ ጋር የሆነ ቤት ተሰርቶለታል። የተከራዩ መጋዘኖች አሉ እና እዛ ትንሽ ስራዎች ይሰራራል። ከዛ ጫቱን ይገዛል፣ አረቄውን ይጠጣል። በቃ አንድ አይነት life ነው የሚኖረው። ከዛ በኋላ እኔ ከኔ ጋር አገናኝቶት ቦሌ ስወስደው ሌላ ሀገር የገባ መስሎት እንዲህ አለ። እና ዓለም ትጠብብሻለች ሱሱ ስትሆኝ በቃ ትንሽ ነገር፣ ከዛ ብስጭታ ምናምን ምናምን ስትሆኝ ራስ ማጥፋትን በዝቷል። አሁን ማገገሚያ ማዕከል ውስጥ ብትሄጂ ብዙ የአእምሮ በሽተኞች አማኑኤል ሞልቷል፣ ኮተቤ ሞልቷል። በአእምሮ ህመም እኔ ሱስ ባቆም ጓደኞቼ አጣለው የሚል አለ። አንዳንዱ ደግሞ ጫት ባቆም ይሄ ሁላ ሰዓት እንዴት ያልፍልኛል? እርስ በራሳችን እንጠቃቀም ነው የተፈጠርነው። እኔ አሁን መጀመሪያ 6 ዓመት ሆኖኛል ይህን ስራ ስሰራ። እንግዲህ መስከረም 2 መስከረም 2 ሁል ጊዜ ከ rehab የወጣሁባትን ጊዜ አከብራለሁ። በተለያዩ ማገገሚያ ማዕከል እየሄድኩኝ፣ በተለያዩ በጎ አድራጎት ድርጅቶች፣ በጎዳና ላይ የሚሰሩ ወንድሞችና እህቶች ላይ የነበሩ ልጆች ላይ የሚሰሩ አሉ። እነሱ ጋር እየሄድኩ፣ ምክንያቱም እኔም ወርጄ ነበር፣ እዛ ውስጥ ገብቼ ነበር እና ለነሱም ምሳሌ ሆናለሁ ብዬ ከነሱ ጋር አብሬ እየሳቅኩ ሙዚቃ ወስጄ ምን ብዬ እየተዝናናን ቁም ነገር እንማማራለን እና ደስ ይላቸዋል። እና አሁንም ድረስ አሁን ተቀይረው ከዛ ውስጥ ወጥተው በቃ ሲያገኙኝ መንገድ ላይ ምናምን እድለኛው እድለኛው ይሉኛል እና እስካሁንም ይደውሉልኛል፣ እንዴት ነው ምናምን እንባባላለን። አሁን የመስከረም 6 2ን ግን የ2017 ከእናቴ ጋር ነው ያከበርኩት ቤቴ። ደስ የሚል ጊዜ አለኝ። ልክ ከወጣው ጊዜ ጀምሮ፣ ምክንያቱም እዛች ማገገሚያ ውስጥ በ2 ወር የነበርኩባት በሶስተኛው ከገባው በኋላ ብዙ መጽሐፎች እያነበብኩ፣ ከዛ በኋላ ደግሞ ራዕይን እዚህ ላይ አደረግኩ። ለሚገጥሙኝ challenge ኦች ምን አይነት መፍትሄ መውሰድ አለብኝ? ምክንያቱም ተስፋ መቁረጥ የለብኝም። አሁን ለምሳሌ ብር ቢወድቅ እዚህ ጋር ሰው ያነሷል ተሯሩጦ አይደል? ተሽቀዳድመን ወርቅ ቢወድቅ ተሽቀዳድመን እናነሷለን። ተስፋ የቆረጠ ሰው ግን ማንም አያነሳው። አሁን አንዴ እህቶቹ ምናምን አረብ ሀገር ብዙ አመት የኖሩ ናቸው እና በብዙ ኪሎ ወርቅ አለ ቤታቸው እና 2 ኪሎ ምናምን ጨርሶባቸዋል። ግን still ከነሱ ጋር ሆኖ እና የሆነ ሰዓት ላይ ከኔ ጋር አመጡት። ገብቶሻል? በቃ አይረዱትም። እሱም አሞታል፣ እነሱም በሽታ ነው አይሉ። ከዛ ያ ደግሞ አምጣ አምጣ ይለዋል እና ብዙ ነገር ጨርሶባቸዋል። በቃ እና የት ጋር እኛ ደብቀን አስቀምጠን አሉ፣ እንዴት እንደሚያገኙ አይታወቅም አሉ። ግን አይጨክኑበትም። ደግሞ መፍትሄ ይሆናል ያሉትን በሙሉ ያደርጋሉ። አሁን ደህና ነው፣ በጣም አሪፍ ላይ ነው ያለው። አሁን አንዳንዶቹ ስራ በማጣቴ ነው ወደ ሱስ የገባሁት የሚሉኝ አሉ። እና 5 ዓመት ዩኒቨርሲቲ ተምሮ 5 ዓመት ቤት እየቃመ ነው። ከዛ እስቲ ይመጣና እንትን ስል እስቲ ምን ያህል ራስን ገልጸሃል ለሰዎች? ምክንያቱም ራሳችንን promote ማድረግ አለብን እኮ፣ እኔ እንዲህ ነኝ። ምክንያቱም እንዲያውቁ፣ መንገዷን እንዲያውቁ፣ challenge ኡን እንዲያውቁ፣ ፀሐይ ደከመኝ ምናምን እንዳይሉ በቃ ማሸነፍ ያስፈልጋል። አሁን እዚህ ጋር እዛ ድረስ ምናምን የሚሉትን መሄድ ነው፣ ማንኳኳት ነው፣ challenge ኡን ማሸነፍ ነው። ስለዚህ ያንን እያሳዩ አሁን ብዙ ሰው ለውጥ እያመጣ ይገኛል። ደግሞ አሁን ደግሞ ቅዳሜ ቅዳሜ የ group therapy አዘጋጅቻለሁ። እንደዚህ በሱስ ውስጥ የነበርንም ያሉትም ልጆች እንዲህ life ተሞክሮ share ማድረግ፣ ርዕስን መርጥና እዛ ጋር ግንዛቤ እንድንገናኝ፣ ያ ነገር በጣም ብዙዎችን ይቀይራል። አለበለዚያ ዳነ ዝም ብለን ስንተወው አንዳንድ ሰው የሆነ ሰዓት ላይ ፎርሾ የምናገኘው ሰው አለ።
እንዳይፎርሽ የት ነህ እንዴት ነው መባባሉ፣ እንደገና life ተሞክሯችን እንደዚህ share ማድረጋችን የሆነ ሰዓት አንዳንድ ሰው ተስፋ ያስቆረጠው ነገር ሊኖር ይችላል አይደል? ሁሉም ሰው የሆነ አንዳንድ ሰው ፈጣን ነው፣ ሰዎች ጋር ተግባብቶ ምናምን ማግኘት። አንዳንድ ሰው ደግሞ እንትን ነው፣ silent ነው አይደለ? Silent በመሆኑ ደግሞ መናገር ስለማይችል ሰዎች አይረዱትም። አንዳንዱ ትልቅ ቦታ ደርሷል፣ አንዳንዱ ደግሞ ያለበት እዛ ውስጥ ስለሆነ እንዴት ልውጣ ብሎ እያለ ያለ ሁኔታ ይሆናል። ስለዚህ እርስ በራሳችን እንዲህ ተሞክሮ share በማድረግ ግንዛቤ መገኛኘት ላይ ሲሆን ስነ ልቦና ዋናው ለውጥ ነው። ከውስጥ የሚመጣ ለውጥ አለ። ያ ከሌለ ብዙ ሰዎች አይድኑም። ማገገሚያ ስለገባ ብቻ አይድንም። እፈልጋለሁ ብቻ ሳይሆን ደግሞ ተግባራዊ ማድረግም አለበት። ተግባራዊ የተግባር ሰው እሱ ላይ ካልሆነ ተስፋ መቁረጥ ላይ በቃ ተስፋ መቁረጥን ማስወገድ አለበት ማንም ሰው ብዬ ነው የማምነው። ተስፋ ብትቆርጭ ምንም ዋጋ ስለሌለው ማለት ነው።